እዚህ ጋር ህፃኗን ሽኮኮ አድርጎ የምትመለከቱት ግለሰብ እጅግ በጣም መነጋገሪያ ይሆናል። በዚህ ሰዓት ላይ ታሪኩን አዳምጡና comment ላይ አስተያየታችሁን አስቀምጡ። ታዲያ በላይ አርማጭሆ ወረዳ በፎቶ ላይ የምትመለከቱት ይሄኛው ግለሰብ ከሶስት ግብረ አበሮቹ ጋር በመሆን የ8 ዓመት ህፃን ያግትና 250 ሺህ ብር ለማስለቀቅ ይጠይቃል። በመጨረሻም የህፃኗ ወላጅ ተደራድረው 100 ሺህ ብር ለመክፈል ይስማማሉ። አጋች ከታጋች ቤተሰብ የተሰጠውን ብር እየቆጠረ እያለ ሚሊሻዎቹ ከህዝብ በተሰጣቸው ጥቆማ መሰረት ከብሩና ከልጅቷ ጋር እጅ ከፍንጅ ይዘው ወደ ትክል ድንጋይ ከተማ እንደወሰዱት ተሰምቷል። አጋቹ ያገታትን የ8 ዓመት ህፃን እዚህ ጋር እንደምትመለከቱት እሽኮኮ አድርጎም ትላንትና ታህሳስ 10 ቀን ከተማዋን እንዲዞር መደረጉም ተሰምቷል። እጅግ በጣም አስገራሚ መረጃ ነው የወጣው።
በነገራችን ላይ በተለያዩ የሀገራችን ክፍል እንደዚህ አይነት ነገርን፣ እንደዚህ አይነት እገታን እንደ ባህል አድርገውት፣ በቃ አሁን እንደ ዘመናዊነት አድርገውት እየተጠቀሙበት ይገኛሉ። በጣም አሳሳቢ ደረጃ ላይ ደረሰ። አሳሳቢ ደረጃ ላይ ደርሰናል። ይህ ነገር አንድ መባል አለበት። እንደዚህ አይነት ግለሰቦች ከተያዙ በኋላ የማዳግም ቅጣት መቀጣት አለባቸው። አንድ ነገር በቀን ሶስት የማይበላ ማህበረሰብ 300 ሺህ 400 ሺህ ብር ክፈል ሲባል እንዴት ነው ይሄ ነገር? መንግስት ባለበት ሀገር ላይ እንግዲህ መንግስት አለ፣ ለዚህ ነገር ይህ ነገር አንድ ማለት አለበት። አግባብ አይደለም። ሌላው ክቡራን ተመልካቾች፣ የሰሞኑን እጅግ አሳዛኝ ዜና በወሎ በሀገራችን ክፍል ድርቅ ተከስቶ ብዙ የሀገራችን ማህበረሰቦች ጉዳት ላይ ይገኛሉ። በጣም የሚያሳዝን ነው። እግዚአብሔር ይድረስላቸው። እንግዲህ እነዚህን ግለሰቦች መርዳት የምትችሉ በተዘጋጀላችሁ እነሱን መርዳት በምትችሉበት መንገድ ሁሉ ያቅማችሁን ብታደርጉ ለነዚህ ወገኖች ለነዚህ ወንድሞች እንድረስ እላለሁኝ።
አማራ ክልል የተከሰተውን ረሃብና ድርቅን ስንዘግበው በተደጋጋሚ ጊዜ ቲክቶክ እያወረደብን ይገኛል። አካውንታችንም እንደምትመለከቱትም ሪፖርት እየተደረገበት ይገኛል። ይህንን ቪዲዮ ሁላችሁም አምስት አምስት ጊዜ copy link አድርጉት። በአማራ ክልልም በሰሜን ወሎ ዞን ቡግና ወረዳ ውስጥ በተከሰተው ድርቅ ምክንያት በርካታ ህጻናትም በሞት አፋፍ ላይ እንደሚገኙ እየተዘገበ ይገኛል። የዛ አካባቢ ነዋሪዎች ሁሉም ይድረስልን፣ ይረባረብልን እያሉ ይገኛሉ። እስካሁን ድረስ ከ10,000 ሰዎች በላይ በዚህ ድርቅና ረሃብ መጠቃታቸውን ተሰምቷል። ህፃናቱን ይዘው ወላጆቻቸው ወደ ሐኪም ቤት ሲሄዱ ምግብ አብሏቸው ይላሉ። እኛ ግን ምግብ የለንም እያሉ ይገኛሉ ወላጆችም። ለነዚህ ቤተሰቦች ታዲያ ሁላችንም ርብርብ ማድረግ አለብን። የሆነ ኮሚቴ ተቋቁሞም ታዲያ ለሰሜን ወሎ ህዝብ ደርሶ ድጋፍ እንዲደረግላቸው ሁላችሁም ይህንን መረጃ share አድርጉትና ሁላችንም የምንችለውን ነገር አድርገን ከችግር ውስጥ እናውጣቸው። አካውንታችንም እንደዚህ እንደዚህ አይነት ነገሮች ሲዘገቡ ሪፖርት እየተደረገበት ይገኛል። ምን እንደሆነ እስካሁን ድረስ አላወቁም። ነገር ግን ሁላችሁም copy link አድርጉትና ለሚመለከተው አካል እንዲደርስ አድርጉት።
አገዳደልም እኮ ቅጥ አለው፣ አሟሟትም እኮ ወግ አለው። ይድረስ ለኛ ለእኔ እናንተ ለነቃ ነው ለበቃ ነው። ክፉ ዘመን ክፉ ስርዓት በጥፋት ላስተሳሰረን፣ በጥላቻ የተዘራ በቂም በቀል የበቀለ ሴራና ሸፍጥ ለወረረን፣ ክህደት፣ ቅጥፈት፣ መሰሪነት የህሊና አይናችንን ልባችንን ለሰወረን፣ ከሰውነት ተራ ወርደን ከፈጣሪ ተካግደን ሀገር ሽቅብ የምትረጨውን ባና ደም ለማይገደን ይድረስ ለኛ ለእኔ እናንተ። ሰዎችን ከኑሮ ነቅለን ፍትህ ጫማችን ስር ጥለን በሀገር ላይ ፍቅር መግደል፣ ተስፋ መግደል፣ ደስታ መግደል፣ ሰላም መግደል እንደ ዋጥም ለቀለለን፣ ከዘመንና ከፈጣሪ ባፈነገጠ ምግባራችን፣ በጥላቻና በቂም በቀል በተመረዘ መንፈሳችን፣ ካፍ ቋንቋ በላይ በሆነው ቃል በማይገልጸው ጭካኔያችን፣ እብሪት በደፈነው ልባችን፣ ደም በተነከረው እጃችን ከዕለት ተዕለት ቁልቁል አድገን የነዛ ዋርካዎች ክፋይ አነስንኮ፣ ችፍርግ አከልን፣ ቀለልን እኮ ገለባውን። ምን አገኘህ? ምን አገኘኝ ወንድምዬ? ምን አገኘን? ዓለም እኮ አፈረብን። ሀገር እኮ አዘነብን። ፈጣሪ እኮ አነባብን። እባክን ወንድምዬ፣ በቃ እባክህን ይብቃን። ከኢትዮጵያዊነቱ እንኳን ብንወድቅ እባክህን ሰው እንሁን። እንዴት በዚህ ዘመንና ዓለም እይታችን መንደር ይቅር? እንዴት በዚህች ሰፊ ሀገር በጥበት ጭንቀት እንኑር? እንዴት በክምር ጥላቻ አይናችን በዘር ይጋረድ? እንዴት ከሰብአዊነት ተራራ ወደ አራዊት ጎሬ እንውረድ? እንዴት ወንድም ለወንድም በካራ እንተራረድ? ምን ነው ወንድምዬ፣ ምን ነው? አገዳደልም እኮ ቅጥ አለው፣ አሟሟትም እኮ ወግ አለው። እኔ እናንተ እኮ ማለት ቅዱሳን መጽሐፍት በበጎ ስሟን ደጋግመው የሚያነሷት፣ ታላቁ ነቢይ በሙሉ እምነት ፍትህ ወደ ሰፈነባት ወደ አቢሲኒያ ሂዱ ብለው የሰው አደራ የላኩባት፣ እንኳን አምሳያ ወገንን እንግዳን በፍቅር አክብረን ተቀብለን ዘመድ አድርገን፣ እንኳን ሰው ወፍ አለምዳለሁ የሚል ክቡር ብሂል ያለን የንጉሥ አርማህ የነጃሺ ምድር ወራሽ ደም ቅጂዎች እኮ ነን። ታዲያን ዛሬ ምን አገኘን? ምን አስነኩ? ምን አስነኩኝ ወንድምዬ? ምን አስነኩን? አብረን የኖርን አብረን ያለን በኢትዮጵያ እኮ አንድ ነን። ታዲያን ዛሬ ምን ለወጠን? ምን ነው ይሄን ያህል ሀቅ እውነት በዘመን ቁልቁለት አዳጥን? ምን ነው እንዲህ ተስፋ አልቦ ህይወት በጨለማ ዘግቱ ዋጠን? እውን መማር ፊደል መቁጠር እንዲህ አስከፊ ነው መልኩ? እውን ለእኩልነት ለፍትህ መቆም እስከዚህ ድረስ ነው ልኩ? እውን እንደሚባለው ፖለቲካ ይሉት ተግባር እስከዚህ ድረስ ቆሻሻ ነው? በስንት ንጹሐን ነፍስ ነው ወንድምዬ የምሳችን የሚደርሰው? ስንት ሊትር፣ ስንት በርሜል፣ ስንት ጋሎን ንጹህ ደም ነው እድፋችንን የሚያጠራው? ባክን ወንድምዬ ይብቃን። በዛሬ ክፉ ስራችን የትናንት አባቶቻችን በልጆቻቸው አይዘኑብን፣ የነገ ልጆቻችን በአባቶቻቸው አይፈሩብን። እባክን ወንድምዬ እባክህ ተስፋችን አይርገፍ፣ እባክህ ቀናችን አይጨልም። ሰላማችን ነው ደስታችን፣ ሀገራችን ናት የኛ ዓለም። ሀገር ሰላም ነው እኮ የሚባል ጥይት ስላልጮህ አይደለም። መተንፈሱ መንከላወሱ ብቻ እኮ በህይወት አለን አያሰኝም። እውነት እውነት እላለሁ በስጋት የመኖር ያህልን ሰላም እጦት፣ ፍርሃትን ያህል ሞት የለም። እባክን ወንድምዬ እባክን ይብቃን፣ በቃ። በጫርነው እሳት ነደን አልቀን የትውልድ አሳዛኝ ተረት አመድ ሳንሆን እንንቃ።
እጅግ ድንቅ የሆነ ስነ ጽሁፍ ነው። አሁናዊ የሆነ የሀገራችንን ጉዳይ የሚገልጽ የሚተርክ እጅግ ድንቅ የሆነ ስነ ጽሁፍ ነው። እንግዲህ ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ለኛ ይድረስልን፣ አለው ይበለን። የተሻለ የተመሻለ ሀገር ያድርግልን፣ የተሻለ ህይወት እንድንኖር እሱ በበረከት ይጎብኘን፣ በሰላሙ በቸርነቱ ይጎብኘን እላለሁ። ክቡራን ተመልካቾቼ አሁን ደግሞ አንድ ድንቅ የሆነ ታሪክ ላስመልክታችሁና ሀሳብ አስተያየታችንን እንሰጣለን።
ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባበት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ፣ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋ ምናምን ሲባል ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ። ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው ግን አይቻቸዋለሁኝ። እኔ ያንተ አክስት እንደሆኑ ግን አላወኩም። ልጁም ሐኪም ቤትም አልሄደም። አክስቱ እንደሆነ ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋር ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄደም ነበር ማለት ነው። ይሄኛው የባለ ታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ። ግን ካረፉ 5 ቀናቸው ነው።
ሶስተኛው ደግሞ ልንገራችሁ፣ ICU ውስጥ ሰው ይገባበታል እናቱ። ከዛ በኋላ ብር ማስያዝ አለብህ ICU ውስጥ ለመግባት ተባለ። ስንት ብር? 300,000 ብር። ልጁ ይደነግጣል። ይደነግጥና ከዛም ከዚህ የሚበዳደር ምን ይልና እናቴ ከተረፈችልኝ የፈለገው ነገር ይሁን ብሎ ተበዳድሮ 300,000 ብር ያስይዛል። ከዛ በኋላ መግባት ሲባል ያው እንዳልኳችሁ ነው። ICU ውስጥ ያው የደረሰባችሁ ሰዎች ልታውቁ ትችላላችሁ። ICU ውስጥ መግባት እንደማይቻል ያውቃል፣ ግን ቢታይ የሄዶ ያያችኋል፣ ለውጥ የለውም። ከዛ ሰዎች ይመክሩታል፣ ግድ የለህም እናትህ የማይተርፉ ከሆነ አገላብጣቸው ቢያርፉ ይሻላል። ስለዚህ እንደምንም ብለህ ከ ICU ውስጥ አስወጣቸው። ICU ውስጥ የገባ ሰው አይተርፍም። ስለዚህ አስወጣቸው። በዚህ አጋጣሚ ተርፎ የወጡ በጣም በጣም ብዙ ሰዎች አሉ። የኔ ያጋጠመኝ ያልተረፉ ሰዎች ይሁን እንጂ ICU ውስጥ ገብተው ተርፈው፣ እንደውም በዚህ አጋጣሚ ምኒልክ ሆስፒታል አባቴን ላስወጣው ስል እንትን ያልኩትም ልጅ አለ፣ እየመጣ እግዚአብሔር ይማራችሁ እግዚአብሔር ይማራችሁ ሶስት ነው መጥተው፣ ከዛም ምን ሆናችሁ ነው አሜን አሜን ካልኩ በኋላ ሲያየኝ እንዴት አንቺ ነሽ እንዴ? አዎ በቃ መምጣታችን ማግኘትሽ ካልቀረ ብሎኝ እንደው ምን አሉኝ፣ ይሄ ልጅ አንድ ወር ሙሉ ICU ውስጥ ነበረ። ICU ውስጥ የነበረ ሰዓት ላይ በጣም ብዙ ብር ነው ያወጣው ነው ምኒልክ ሆስፒታል። ይሄው ሰው ሆኖ ተርፎ ወጥቶልን ነው። ከዛ ጊዜ ጀምሮ በሳምንት አንድ ቀን በየሆስፒታሉ እየሄድን እግዚአብሔር ይማራችሁ እንላለን። እግዚአብሔር ይማር የሚለው እንኳን የሚርብበትን ሁኔታ ስላየን እሱን በማስታመም ብሎ ነበርና ይህንንም የገባ ሰው ሊድን ይችላል። ከዛ በግራም በቀኝ የሚሉትና ይህንን ልጅ በቃ አስወጣ ይሉታል። ፈራ። እውነትም እናቴን አገላብጬ ብቀብራት ይሻላል ከሞተችብኝም፣ በቃ እናቴ ማስወጣት እፈልጋለሁ ይላል። ከዛ አይ ቆይ ዛሬን እንደዚህ አድርግና፣ አይ ቆይ ዛሬ የጀመርነው መድኃኒት አለ፣ እሱ መድኃኒት ካቋረጠን እንደዚህ ነገር ሊሆን ይችላል፣ ይሄን ከጀመረው እንዲህ እንዲህ ሊሆን ይችላል ምናምን እየተባለ ብቻ ይሄን መድኃኒት ከጀመረ ካቋረጠ እንዲህ ይሆናሉ እንዲህ ይሆናሉ ተብሎ ምክንያት ነበር የተሰጠው።
የሚያሳዝን ጉዳይ ነው። የሚያሳዝን ነው። አሳሳቢ ነገር ነው። ለብር ተብሎ የሰው ሕይወት ላይ እንግዲህ እንደሚሞቱ እየታወቀ ብር ለመቀበል በመባሉ እንደዚህ ብር ለመቀበል ሲባል እንደዚህ ቤተሰብ መበዝበዝ አግባብ አይደለም። እንግዲህ በጣም የሚያሳዝን ነገር ነው። ይታወቃል፣ በብዙ በሕክምና ስህተት ብዙ ሰው እንደሚሞት ይታወቃል። ይሄ ደግሞ ለየት የሚለው ነገር ይህ ግለሰብ እንደሚሞት የታወቀ ይህን አገልግሎት ይህን ሕክምና አገልግሎት ለማግኘት በጣም ብዙ ብር ስለሚያስይዙ ይህን ብር ለማግኘት ይሄ ብር እንዲከፈል በማለት እንደሚሞት የታወቀ እዛ ማስቆየት በጣም የሚያስጠላ ነገር ነው። የማይመጠን ነገር ነው። ለስሙ የማይሆን ነገር ነው። ለተቋሙም የማይሆን ህጋዊ ያልሆነ ነገር ወንጀል የሆነ ድርጊት ነው። ይህን ድርጊት የሚፈጽሙ አካላት የሚፈጽሙ ድርጅቶች መታቀብ አለባቸው። ከዚህ ድርጊት መቆጠብ አለባቸው። በሌላ መረጃ እስከምመለስ ድረስ ሰላም ቆዩልኝ።